የአንድ መንግስት የልማት፣ የማህበራዊ ጉዳዮች ትልሞቹን የማሳኪያ የሀብት ምንጭ primarily ሁለት ናቸው። አንደኛው ግብር ነው። ሁለተኛው ዜጎች save ከሚያደርጉት ገንዘብ ተበድሮ ልማታዊ በሆኑ መስኮች invest ማድረግ ነው። ከግብርና save ከሚደረግ ሀብት ውጭ ያሉ የመንግስታት የሀብት ምንጮች እንደ እርዳታና ብድር ያሉ ቋሚ የሀብት ምንጭ ተደርገው አይወሰዱም። ከሁኔታ ጋር የሚቀያየሩ ናቸው። የመንግስታትን የልማት ትልም ለማሳካት ቋሚ የሀብት ምንጭ የሚሆነው ግብርና ዜጎች save የሚያደርጉት የሚያስቀምጡት ሀብት ነው። ያንን ሀብት ወደ ልማት cycle በማስገባት ሀገራት ሊለወጡ ሊቀየሩ ይችላሉ። የእኛን ስራዎች መመዘን ያለብን እነዚህ ሁለት የሀብት ምንጮች ለመንግስት ምን አስገኙ፣ መንግስት እነሱ ተጠቅሞ ደግሞ ምን ሰራ የሚለውን ስናይ ስኬቶቻችንን፣ ሌብነት ላይ ያለውን ፈተና በሚዛን ለመገንዘብ ያግዛል። ኢትዮጵያ ውስጥ ዛሬ የፌዴራል መንግስት ከ64,000 ግለሰቦችና ቡድኖች ወይም ኩባንያዎች ግብር ይሰበስባል። 64,000 ሰዎች ከፍለውት 120 ሚሊዮን ሰዎች ይጠይቁታል። 64,000 ሰዎች የሚከፍሉት ግብር ኢትዮጵያ አጠቃላይ ካላት ሀብት ጋር በእጅጉ ያነሰ በመሆኑ በምንፈልገው ልክ፣ በምናስበው ልክ በሁሉም መስክ ልማት ውጤታማ በሆነ መንገድ ለመምራት ለማምጣት እንቸገራለን። ምናልባት ግብር በበቂ ደረጃ እስኪሰበሰብ እንደ ከዚህ ቀደሙ በብድርም ቢሰራ ደግሞ እንዳይባል ዕዳ ያጎበጠው ኢኮኖሚ ስለሆነ ከለውጡ ጊዜ ጀምሮ ምንም አይነት commercial ብድር አንበደርም ብለን $1 commercial loan ላለፉት 6 ዓመታት አልወሰድንም። በአንጻሩ ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። ይህ የምነግራችሁ figure በ Sub-Sahara Africa በ average ከ GDP ያቸው 60% ዕዳ ነው። ከዚያም በላይ ዕዳ ያለባቸው ሀገራት አሉ። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት።